ሞት ለአሜሪካ፣ ሞት ለትራምፕ።
Going to bomb the flag. Death to America, death to Trump. Allahu Akbar! Allahu Akbar! Allahu Akbar! Allahu Akbar! Allahu Akbar!
ይህ አጋጣሚ አውሮፕላን ውስጥ እያለ ቦምብ ይዣለሁ፣ አውሮፕላኑን በቦምብ አጋየዋለሁ፣ ሞት ለአሜሪካ፣ ሞት ለትራምፕ፣ በስተመጨረሻም አላሁ አክበር እያለ በሚናገርበት ሰዓት አጠገቡ ያሉ ግለሰቦች አንቀውት እዛው አውሮፕላን ውስጥ ይዘውታል። ተደጋጋሚ ጊዜ ሞት ለአሜሪካ፣ ሞት ለትራምፕ እያለ ሲናገር ነበር። ይህን አጋጣሚ ደግሞ አደገኛ ያደረገው ዶናልድ ትራምፕ እዛው ስኮትላንድ ነው አሁን የሚገኘው። በዚህ የሰውየው ድርጊት ምክንያት አውሮፕላኑ እንግዲህ emergency landing ወይም ደግሞ እዛው ስኮትላንድ airport ውስጥ እንዲያርፍ ተደርጓል። በተያያዘ ዶናልድ ትራምፕ ለፑቲን 10 ወይም ደግሞ 12 ቀን ሰጥተዋል ከዩክሬን ጋር የተኩስ አቁምና ስምምነት እንዲያደርግ። ፑቲን በዚች 10 ወይም ደግሞ 12 ቀናት የግድ እንግዲህ ከዩክሬን ጋር መስማማት አለበት ሲል ነው እንግዲህ ዶናልድ ትራምፕ ያሳስበው። በዚህ 10 ወይም ደግሞ 12 ቀን ፑቲን እውነት ከዩክሬን ጋር ይስማማ ይሆን? ሀሳባችሁን comment ላይ ጻፉ።